ውድ የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል? እንደተለመደው እንግዲህ ዛሬም ለእናንተ ይዘን የቀረብነው መረጃ አለ፣ እንድትከታተሉ እንጠይቃለን። በታጣቂዎች ከታገቱት የደባርቅ ዩኒቨርሲቲ ተማሪዎች 138 ያህሉ ተለቀዋል ተብሎ በተለያየ ሚዲያዎች የተሰራጨው ዜና ሐሰት እንደሆነ፣ ተለቀዋል የተባሉትም ተማሪዎች እንዳልተለቀቁ የተማሪዎቹ ቤተሰብ መናገራቸው ተገለጸ። ከአማራ ክልል ደባርቅ ዩኒቨርሲቲ የ2016 ዓ.ም የትምህርት ጊዜያቸውን አጠናቀው ወደ ቤተሰቦቻቸው በመመለስ ላይ እያሉ አዲስ አበባ በ155 ኪሎ ሜትር ርቀት ላይ በሚገኘው ገብረ ጉራቻ አካባቢ በታጣቂዎች ታፍነው ተወስዷል ከተባሉት ተማሪዎች መካከል 138ቱ መለቀቃቸው ተነግሮ ነበር። ከኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ሪፖርት ያገኘው መረጃ እንደሚያሳየው 138 ተማሪዎቹ ከአጋቾች የተለቀቁት የመንግስት ጸጥታ ኃይሎች ባደረጉት ዘመቻ ሲሆን 18 ተማሪዎች አሁንም በታጣቂዎች ታግተው እንደሚገኙ አስታውቆ ነበር። ይሁንና ኢሰመኮ ስለታገቱት ተማሪዎች መረጃ አሃዝ ከአካባቢው ባለስልጣናት ማግኘቱንና በጉዳዩ ላይ ተጨማሪ መረጃ ለማግኘት ክትትል እያደረገ መሆኑንም አያይዞ ገልጿል። በሶስት ሀገር አቋራጮች አውቶቡሶች ውስጥ ተማሪዎችና ሌሎች መንገደኞች እንደነበሩ፣ ታጣቂዎቹ ተማሪዎችን ከሌሎች መንገደኞች በመለየት እንዳገቷቸው የኢትዮጵያ ሰብአዊ መብት ኮሚሽን መረጃ ይጠቁማል። የደባርቅ ዩኒቨርሲቲ ተማሪዎች በሰላም መሸኘቱን በመግለጽ መንገድ ላይ ተፈጠረ ስለሚባለው ጉዳይ መረጃ እንደሌለው ለሪፖርተር ገልጾ እገታውን በተመለከተ ከማህበራዊ ትስስር ገጾች መስማቱንና ለበላይ አካላትም ሪፖርት ማድረጉን አስታውቋል። የተማሪዎቹ እገታ አስመልክቶ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ሰኞ ሐምሌ 1 ቀን 2016 ዓ.ም በኤምባሲው የትዊተር ገጽ ባሰፈሩት አጭር መግለጫ ለገንዘብ ተብሎ ተማሪዎችንና ንጹሐንን ማገት ሊቆም ይገባል ብለዋል። ባሳለፍነው ሳምንት ከ100 በላይ ተማሪዎችና መንገደኞችን ለገንዘብ ሲባልም ታግተዋል ያሉት አምባሳደሩ ይህ ድርጊት ሊቆም እንደሚገባ አበክረው ተናግረዋል። አክለውም ከቅርብ ጊዜያት ወዲህ በኦሮሚያና በአማራ ክልሎች በተደጋጋሚ እየተፈጸሙ ያሉ የእገታ ወንጀሎች ለረጅም ጊዜ የሚቆይ ግጭት ምን ያህል ወንጀለኞችን እንደሚያበረታታና የሕግ የበላይነትን እንደሚያዳክም ማሳያ ነው ብለዋል አምባሳደሩ። ሪፖርተር ለኦሮሚያ ክልል አስተዳደርና የጸጥታ ቢሮ በጉዳዩ ላይ ያለውን መረጃ ለማወቅ ላቀረበው ጥያቄ ቢሮ ተፈጸመ ስለተባለው የእገታ ወንጀል የደረሰው ሪፖርትም ሆነ መረጃ አለመኖሩን በመግለጽ ድርጊቱ መፈጸሙን እንደማያውቅ ምላሽ ሰጥቷል። ያም ሆነ ይህ ተማሪዎቹ ተለቀዋል ወይንስ አልተለቀቁም የሚለው መረጃ እስካሁንም በትክክል አለመረጋገጡን ሪያሊቲ ሚዲያ አጣርታለች። ከ117 ሺህ በላይ ከፍልሰት ተመላሽ ዜጎች ወደ አገራቸው መመለሳቸው ተገለጸ። በዘንድሮ ዓመት ከተለያዩ አገሮች ከሱዳን 47,746፣ ከየመን 2482፣ ከኦማን 2326 እንዲሁም ከሳውዲ አረቢያ 65,306 ዜጎች ወደ ሀገራቸው መመለሳቸውን የተናገሩት በሴቶችና ማህበራዊ ጉዳይ ሚኒስቴር የህገወጥ የሰዎች ዝውውር መከላከልና የተመላሽ ዜጎች ደንብ ህግ ድጋፍና ክትትል መሪ ስራ አስፈጻሚ ደረጀ ተጊበሉ ናቸው። ከሚያዝያ ወር ጀምሮ 70 ሺህ ዜጎችን ወደ ሀገር ለመመለስ በእቅድ ተይዞ እንደነበር የተገለጸ ሲሆን እስከ ሰኔ ወር መጨረሻ ድረስ በሁለት ዝግጅቶች 65,306 ከፍልሰት ተመላሽ ዜጎችን ወደ ሀገር ውስጥ እንዲገቡ መደረጉን ተናግረዋል። ሚኒስቴር መስሪያ ቤቱ ማህበራዊና ስነልቦናዊ ድጋፍ የሚያስፈልጋቸው ከፍልሰት የሚመለሱ ዜጎች የመለየትና ድጋፍ ማድረግ፣ ከቤተሰብ ለተነጠሉ ህጻናት ቤተሰብ የማፈላለግ እና ከፍልሰት የተመለሱትን ወደ አካባቢያቸው የመመለስ ስራ እየተሰራ እንደሚገኝም ጠቁመዋል። በ2015 በጀት ዓመት 101 ሺህ ዜጎች ለመመለስ ታቅዶ 130 ሺህ ዜጎችን ወደ ሀገር ውስጥ መመለሳቸውን ያስታወሱ ሲሆን በሚያዝያ ወር የተጀመረው 70 ሺህ ዜጎችን ከፍልሰት የመመለሱ ስራ አሁንም እንደሚቀጥል ተናግረዋል። በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ ተከለከለ። በነዳጅ የሚሰሩ ተሽከርካሪዎች እንዳይገቡ መከልከሉ ግን መሰረት ያላደረገ ነው ሲልም ኢንቨስትመንት ኮሚሽን ተቃወመ። ምንም አይነት የሕግ ድንጋጌ ሳይኖር ወይም ግልጽ የሆነ ሕግ ሳይወጣና ሕግን የተከተለ ክልከላ ሳይኖር ከላይ በወረደ ወይም ሰጠ በተባለ አቅጣጫ ላይ ብቻ በመመስረት በነዳጅ ኃይል የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ መከልከሉ በተለያዩ የኢንቨስትመንት ዘርፎች ላይ የተሰማሩ ባለሀብቶችንና የውጭ ኢንቨስትመንቶችን ማስተጓገል መሆኑን የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀ። በኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ወይዘሮ ሀና አርአያ ስላሴ ተፈርሞ ለትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ሲሜ በቀጥታ የተጻፈው ደብዳቤ እንደሚያስረዳው፣ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ መከልከል የሕግ አግባብ ወይም ድንጋጌ የታገዘ አይደለም ብለዋል። በተለይም ለማንኛውም አገልግሎት የሚውሉ ከባድ የጭነት ተሽከርካሪዎች፣ የእርሻ ትራክተሮችና ለቱሪስት ማስጎብኛ የሚያገለግሉ አገር አቋራጭ ተሽከርካሪዎችን መከልከል ከፍተኛ ጫና የሚፈጥር ነው ብለዋል። በግብርና፣ በግብርና ምርቶች ማቀነባበር፣ በሆርቲካልቸር፣ በቱሪዝም፣ በማኑፋክቸሪንግ፣ በግንባታና በሌሎችም ዘርፎች የተሰማሩ ኢንቨስተሮች ላይ ከፍተኛ ተጽዕኖና ጫና እየፈጠረ መሆኑንም ኮሚሽነሯ በደብዳቤያቸው አብራርተዋል። በተለይ ለኢንቨስትመንት ፕሮጀክት ልዩ ባህሪ የሚያስፈልጉ ተሽከርካሪዎች ማስገባት እንዲቻል ሚኒስትሯ ፈቃድ እንዲሰጥ ጠይቀዋል።